ጤና ይስጥልኝ፣ እንደምንላችኋል ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ህዳር 24 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። አቶ ጌታቸው ረዳ የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንት በሚል መጠራታቸውን ተከትሎ ቁጣቸውን ማሰማታቸውን፣ በኢትዮጵያ የሚገኙ 28 ባንኮች 1.3 ቢሊዮን ብር መጭበርበራቸውን ብሔራዊ ባንክ ማስታወቁን፣ የ16 ዓመቷን የአድዋ ከተማ ታዳጊ ሕፃን የገደሉ ተከሳሾች የሞትና ዕድሜ ልክ እስራት እንደተፈረደባቸው መገለጹን ጨምሮ ሌሎች መረጃዎቹን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አቶ ጌታቸው ረዳ የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንት በሚል መጠራታቸውን ተከትሎ ቁጣቸውን አሰሙ። በህወሓት አመራሮች መካከል የተፈጠረው ክፍፍልን ተከትሎ በትግራይ ክልል ያለው የፖለቲካ ምህዳር አስጊ መሆኑ እየተነገረ ይገኛል። በተለይም በአመራሮቹ መካከል ያለው ክፍተት ከመጥበብ ይልቅ ከጊዜ ወደ ጊዜ እየተካረረ መሄዱ ባለፉት ዓመታት በግጭት ውስጥ የነበረው ክልሉ ዳግም ወደ ግጭት እንዳያስገባው እያሰጋ ይገኛል። በህወሓት አመራሮች መካከል ያለውን ልዩነት እንዲጠብ ለማስቻልም በክልሉ በሚንቀሳቀሱ የሲቪል ማህበራት፣ የሃይማኖት አባቶችና በንግዱ ማህበረሰብ የተለያዩ ጥረቶች ቢደረጉም ለውጦች አልመጡም። ከቅርብ ጊዜያት ወዲህም በነ ዶክተር ደብረጽዮን በሚመራው የህወሓት ቡድንና የክልሉን ጊዜያዊ አስተዳደር በበላይነት በተቆጣጠረው የእነ አቶ ጌታቸው ረዳ ቡድን መካከል ያለው ልዩነት ከቃላት ንትርክ አልፎ አንዳቸው የያዙትን ስልጣን ለማስቀጠል፣ ሌላኛቸው ደግሞ የክልሉን ጊዜያዊ አስተዳደር ለመቆጣጠር የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ። በቅርቡም በሁለቱ ቡድኖች ለመቀለና ለአዲግራት ከተማ የየራሳቸው ከንቲባ መሾማቸው አነጋጋሪ ሆኗል። በዚህ ያላበቃው የቡድኖቹ ፍጥጫ ምርጫ ቦርድ እውቅና ባልሰጠው የህወሓት ጉባኤ የድርጅቱ ምክትል ሊቀመንበር ተደርገው የተሾሙት አቶ አማኑኤል አሰፋ ጊዜያዊ አስተዳደሩን በበላይነት የሚመሩትን አቶ ጌታቸው ረዳን የቀድሞ ፕሬዝዳንት ብለው መጥራታቸው በፕሬዝዳንቱ ቁጣን አስነስቷል። ፕሬዝዳንቱ የቀድሞ ነባር ነኝ አይደለሁም የሚለውን ከፖሊስ ጋር እንነጋገርበታለን፣ ያኔ ግልጽ ይሆንላችኋል ሲሉም ተደምጠዋል። ከትላንት በስቲያ በመቀለ ከተማና ዙሪያ ከሚገኘው ደቡባዊ ምስራቃዊ ዞን ከተውጣጡ ወጣቶች ጋር የተወያዩት አቶ ጌታቸው ረዳ በመድረኩ በአቶ አማኑኤል ንግግር ምላሽ ሰጥተዋል። እነዚህ አንድ ቀን ቁም ነገር ሰርተው አያውቁም ሲሉ የጠሯቸው በነ ዶክተር ደብረጽዮን የሚመራው ቡድን አባላትን የወቀሱት አቶ ጌታቸው መዋቅራቸው በስርቆት ላይ የተሰማራ ነው ሲሉም ከሰዋል። የኔ ሳምንት ይሁን ወር በዚህ ወንበር መቆየት ያን ያህል አያሳስበኝም ያሉት ፕሬዝዳንቱ ይህ አደገኛ ቡድን የሚመራው በወንጀል ትስስር ነው ሲሉም ተደምጠዋል። ተጠያቂነትን የሚፈጥረው አካል ራሱ ተጠያቂ የማይሆንበት አግባብ አይኖርም ያሉት አቶ ጌታቸው የፖለቲካ ልዩነታቸው የአካባቢያዊ አይደለም ሲሉም አክለዋል። በሰሜን ምዕራብና ማዕከላዊ ዞኖች ወርቅ፣ መዳብና ሌላ ማዕድናትን ያካተተ ዘረፋ የሚያካሂደው በዚህ ወንጀል የተሳሰረ ቡድን ነው ያሉት አቶ ጌታቸው ዞኖቹ ከነሱ ቁጥጥር ውጭ እንዲወጡ የማይፈልጉት በዚህ ምክንያት የተነሳ ነው ብለዋል። ቡድኑ ይህንን የዘረፋ ባህሪ አሁን ያመጣው አዲስ ነገር አይደለም ያሉት ፕሬዝዳንቱ የቆየበት ነው፣ እየነገርኳቸው ያለሁት ሀሜት ሳይሆን እውነቱን ነው ብለዋል። አደገኛ ሲሉ የጠሩት ቡድንም ወደ ስርቆት ያልገባን ሰዎችን ያለ የሌለ ውሸት ፈጥሮ ስማችንን በማጥፋትና በማጠልሸት ከጨዋታ ውጭ ለማድረግ እየተንቀሳቀሰ ነው ሲሉም ከሰዋል። በኢትዮጵያ የሚገኙ 28 ባንኮች 1.3 ቢሊዮን ብር መጭበርበራቸውን ብሔራዊ ባንክ አስታወቀ። ብሔራዊ ባንክ ሰሞኑን ይፋ ባደረገው ሁለተኛው የፋይናንስ ደህንነት ሪፖርቱ ባንኮች የሚያጋጥማቸው ስጋት ከጊዜ ወደ ጊዜ መጨመሩንና በገንዘብ ስርቆትና ማጭበርበር 28 ባንኮች መጎዳታቸውን አስታውቋል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን ያደረገ ሲሆን በዚህም ደግሞ የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸውን ገልጿል። ባለፈው ዓመት በባንክ ዘርፍ ላይ በተፈጸሙ ስርቆቶችና ማጭበርበሮች የባንኮች ሰራተኞች ጭምር እንደተሳተፉ የጠቀሰው ሪፖርቱ ስርቆቶቹ በዋናነት የተፈጸሙት ሐሰተኛ የገንዘብ ኖቶችን፣ ሐሰተኛ ቼኮችን፣ የተሰረቁ ኤቲኤሞችን እንዲሁም ሐሰተኛ የስልክ ጥሪዎችና መልእክቶችን በመጠቀም እንደነበር ገልጿል። በአጭርና መካከለኛ ጊዜ ውስጥ ባንኮች ላይ ስጋቶች እንደሚጨምሩ ያመለከተው ሪፖርቱ ባንኮች ስጋቶቹን ለመቀነስም ፖሊሲዎችና ስትራቴጂዎችን እንዲቀይሱ አሳስቧል። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸርም በ300 ሚሊዮን ብር ጭማሪ እንዳሳየ የጠቀሰው ሪፖርቱ በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ መጭበርበራቸውንም ገልጿል። ብሔራዊ ባንክ በአጠቃላይ የኢትዮጵያ የገንዘብ እንቅስቃሴ ጤናማ ደረጃ ላይ ይገኛል ያለ ሲሆን እስከ ሰኔ 2024 ድረስ ባለው ጊዜ ውስጥም 2.5 ትሪሊየን ብር በባንኮች ውስጥ ሲቆጠብ የተሰጠ ብድር መጠን ደግሞ 2.2 ትሪሊየን ብር እንደደረሰም ገልጿል። በሪፖርቱ የባንኮች አጠቃላይ ትርፍ ባለፈው ዓመት ከነበረበት 49 ቢሊዮን ብር ወደ 59 ቢሊዮን ብር ከፍ ማለቱም ተመላክቷል። በተጨማሪም ባንኮች የሚያጋጥሟቸው የውጭ ምንዛሬ፣ የብድርና የጥሬ ገንዘብ እጥረት ስጋቶች ግን ዝቅተኛ ናቸው ተብሏል። የ16 ዓመቷን የአድዋ ከተማ ታዳጊ ሕፃን የገደሉ ተከሳሾች የሞትና ዕድሜ ልክ እስራት ተፈረደባቸው። ባሳለፍነው ዓመት መጋቢት 11 ቀን 2016 ዓ.ም የ16 ዓመት ታዳጊ ተማሪዋ መሀሌት ተክላይ ቀን ትምህርት ውላ አመሻሽ ቋንቋ ወደምትማርበት ማዕከል ብቻዋን በመጓዝ ሳለች ባጃጅ ይዘው በመጡ ሰዎች ታፍና መወሰዷ ይታወሳል። ታግታ ከተወሰደች በኋላም ለማስለቀቂያ 3 ሚሊዮን ብር የጠየቀባት ሲሆን ከወራት በኋላም ተገላ መገኘቷን ብዙዎቹን አስቆጥቶ ነበር። ታዲያ ጉዳዩን ሲከታተለው የነበረው የመቀለ ከተማ ማዕከላዊ ፍርድ ቤት በትናንትናው ዕለት በታዳጊዋ ጉዳዮች ላይ የሞትና የዕድሜ ልክ እስራት ውሳኔ አሳልፏል። አንደኛ ተከሳሽ የታዳጊዋን አንገት አንቆ በመያዝ፣ ሁለተኛ ተከሳሽ ደግሞ ታዳጊዋን በማገት በባለ ሶስት እግር ተሽከርካሪ ባጃጅ ጠልፎ በመውሰድ ለ30 ደቂቃ ያህል በገመድ በማነቅ አሰቃይተው እንደገደሏት የአቃቢ ሕግ ክስ ያሳያል። ከተከሳሾቹ አደገኛ ድርጊቶች መካከል አንደኛ ተከሳሽ ታዳጊዋን ከገደላት በኋላ ወደ ስራ መመለሱን፣ ታዳጊዋን ከገደላት በኋላ ለወላጅ ቤተሰቦቿ ማስለቀቂያ 3 ሚሊዮን ብር መጠየቁን የተመለከቱ ዝርዝሮች ተጠቅሰዋል። ሁለተኛው ተከሳሽ በተመሳሳይ መልኩ የአንደኛ ተከሳሽ ተባባሪ መሆኑን የገለጸው አቃቢ ሕግ የነፍስ ግድያ ወንጀል አፈጻጸም እጅግ አሰቃቂ በመሆኑ በሁለቱም ተከሳሾች ላይ የሞት ቅጣት እንዲቀጡ ጠይቋል። ፍርድ ቤቱ በሰጠው ብያኔ የመጀመሪያው ተከሳሽ በሞት እንዲቀጣ ውሳኔ ያሳለፈ ሲሆን ሁለተኛ ተከሳሽ ደግሞ የእድሜ ልክ እስራት የፍርድ ውሳኔ አሳልፏል። የሟች ታዳጊ ወላጅ አባት አቶ ተክላይ ግርማ ፍርዱ ትክክለኛ ነው ሲሉ በመግለጽ የጸጥታ አካላትና የትግራይ ፍትህ ቢሮ ፍትህን ለማስፈን ላደረጉት ጥረት ምስጋና ማቅረባቸውን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። ከውጪ የተኩስ አቁም ስምምነት ላይ የደረሱት እስራኤልና ሄዝቦላ የተኩስ ልውውጥ እያደረጉ ናቸው ተባለ። እስራኤል በደቡባዊ ሊባኖስ በሚገኙ ታሎሳና ሀሪስ በተባሉ ሁለት ከተሞች ላይ በፈጸመችው የአየር ጥቃት ቢያንስ 9 ሰዎች መገደላቸውና ሌሎች 3 መቁሰላቸው ተገልጿል። የሊባኖስ ባለስልጣናት ሰኞ ዕለት ጠዋት በሌላ የሊባኖስ ክፍል በስራ ላይ የነበረን የሀገሪቱን የደህንነት አባል ጨምሮ ሁለት ሰዎች በእስራኤል የአየር ጥቃት መገደላቸውን ሪፖርት እያደረጉ ሲሆን ይህም ደግሞ በዕለቱ የተገደሉ ሰዎችን ቁጥር ወደ 11 ከፍ ያደርገዋል ተብሏል። እስራኤል ይህንን ጥቃት የፈጸመችው ሄዝቦላ የተኩስ አቁም ስምምነት በመጣሱ መሆኑ ተገልጿል። የተኩስ ልውውጡ በአሜሪካ አደራዳሪነት ከተደረሰ አንድ ሳምንት ቢሆነውም ስምምነቱ እስራኤል የማጥቃት ዘመቻ እንዳታደርግ የሚከለክል ሲሆን ሊባኖስ ደግሞ ታጣቂ ቡድኑ ወደ እስራኤል ጥቃት እንዳይፈጽም የሚያደርግ ነበር። የተኩስ አቁም ስምምነት ባለፈው ረቡዕ ከተደረሰ በኋላ ለመጀመሪያ ጊዜ ሮኬት ወደ እስራኤል ያስወነጨፈችው ሊባኖስ እስራኤል ላደረሰችው ተደጋጋሚ ጥሰት ምላሽ ነው ብሏል። የሊባኖስ ዜና አገልግሎት NNA የእስራኤል ኃይሎች በደቡብ ሊባኖስ ቢንት ጄቢል አስተዳደር ውስጥ ወደምትገኘው ቤት ሊፋ ከተማ ሁለት ጊዜ በከባድ መሳሪያ መተኮሳቸው ተዘግቧል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር ስምምነቱ ተጥሷል የሚሉ ሪፖርቶችን ለመመርመር ከፈረንሳይ፣ እስራኤልና ሊባኖስ ጋር እየተነጋገሩ መሆናቸው ተነግሯል። ተመልካቾቻችን፣ የዕለተ ማክሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት ሰናይ ቀን።